አደራችሁ ውድ የቻናሌ ተከታዮች በሙሉ አላችሁልኝ ወይ? እንዴት ናችሁ? ክረምት ምናምን እንዴት ይዟችኋል? ኢትዮጵያ ላይ ያላችሁት ማለት ነው። አረብ ሀገር ላይ ያላችሁት ደግሞ እንትን ነው ሙቀት ሰመሩ ምናምን እንዴት ነው? እኔ ይኸው እየተንደፋደፍኩ በባሌም በቦሌም እያልኩኝ አለውኝ። እዚህ ጋር ለምትክ እንትን አድርጌ ያለሁ ኩበት እያጨስኩኝ፣ ኩበት በባህሪው ዝንብን ያባርራል። ኩበት ሲጨስ ዝንብ አይመጣም። እንስሳ ያለበት ግቢ ደግሞ ግዴታ እንደዚህ መጫጫስ። እሰይ ጉድ መጽ ዋለ ባሌ እንዳፋችሁት ስመኝሽ ስመኝ በጣም እቃ ትሰብራለች። ውሃውን ለቀዋለች። ባሌን ሰብረዋለች። ባሌን ስመኝ ራሱ መውለጃ ጊዜ እየደረሰ ነው። አያችሁ አጸዳታ ነው ግን አሁን አጽድቶ አሁን እበት ይጣላል ይላችኋል። አዩት መግማት መግማማት ሲሉ እማማ ዝናሽ ምትክዬ ምትክ እንዴት ናችሁ? ደህና ናችሁ ወይ? በረከት አሁን በረከት በቅርቡ እህት ይመጣላታል። በቅርቡ እህት አላት በረከት ከእግዚአብሔር ጋር ግን ዝንብ በቃ በስመ አብ ወወልድ ወመንፈስ ቅዱስ ዝንቦቹ አይቻሉም። እዚህ ጋር መጣሁት ጭሱን እንደዚህ ጭስላቸው እንጂ ወይራ ምናምን በኢየሱስ ስም አይቻልም። መገፍገፍ ነው መገፍገፍ። መድኃኒትም መርጨት አንችልም። ለምን እንትን ነው ምግባቸው ምናምን ስላለ ወደ ምግባቸው ይመጣል። እቃ እየሰበሩ ሲያስቸግሩኝ ምን እንዳረኩላቸው ላሳያችሁ። ምትክ ዞር በይ የኔ ውድ። አያችሁ የምግብ መብያቸው እንደዚህ ያረኩላቸው የሁለቱንም የስመኝሽንም ልስሚያቸው ነው ልስሚያቸው ነው። እንዴት ናችሁ? ደህና ናችሁ ወይ? በርሜል ገዛውኝና የውሃ ሮቶ ማለት ነው። የውሃ ሮቶ ገዝቼ እንደዚህ ለሁለት ቆረጥኩት። ለሁለት አስቆርጬው ከዛ እንደዚህ አድርጌ ያሰርኩት ትላንትና ግልግል በጣም እቃ ጨረሱብኝ። ገና 2 ወር ሳይሞላቸው ኪሳራ። በጣም እቃ ይጨርሳሉ። በጣም ስመኝሽም ይኸው ያሰራውላት ለስመኝሽም አያቸው። ስመኝ እንዴት ትልቅ እንደሆነች ከምትክ የበለጠ ስመኝ ትልቅ ናት። በጣም ሰውነት አላት። አሁን ራሱ መውለጃዋ ደርሷል። እሷ አራስ ጥሪ ትመጣላችሁ። ሰምታችኋል አይደል? ስመኝ ምትክዬ ምትክሻ ምትክን የሚተካ እኮ ምንም የለም። ምትክዬ አሁን ለስመኝ ስመኝ ኖ ምትክ ሄይ አትታከኪብኝ። እንደው ስመኝ አዲሷ ትላንትና ትንሽ ገፍተራ ወቅታኝ እስመ እግሬን አሞኛል። ስመኝ ስመኝዬ ስመኝዬ አያችሁ፣ በቃ እንደዚህ ምን ጊዜም ንጹህ ነው መሆን። ኦ ኦ ኦ ኦ ምን ሆንሽ? ኸይር ኸይር ኢንሻአላህ። ምን ሆነሽ ነው ጅራትሽን የምታነቃንቂው? አንቺስ ምትክዬ ውበቷ አያምርም? ቀንድ ስላላት እኔ እፈራታለሁ። እና ይሄንን በርሜል ማድረግ እህል ከብክነት በጣም ይቆጥባል። በጣም ማለት ነው። በፊት በመዘፍዘፊያ ስሰጣቸው ሲበሉ ምናምን ወደ መሬት በጣም ይደፉታል፣ ይረጋግጡታል። ከረጋገጡት እንትን አይልም፣ መልሰው አይበሉትም። አሁን እንደዚህ ግን በጣም ግልግል ነው። በቃ ሳሩንም ምኑንም ሲበሉ እዚሁ ላይ እቃችሁ ከመሰባበር ራሱ በጣም ይድናል። ለእኔ ተመችቶኛል።
እናንተም እንደዚህ ሞክሩ አርቢዎች ማለት ነው። በጣም የሚያስጠላው ክረምት ላይ ነው። በቃ ሽንታቸው ይበዛል፣ እርጥበት ይኖራል። አሁን በጋ ላይ እንትን ይላል፣ ይደርቃል። እኔ እንደጀመርኩኝ ገና ፀሐይ ስለነበረ ከ2 ወር በፊት ብዙም እንትን አላልኩም ነበረ። አሁን ግን በስመ አብ ካልጸዳ ምን ካላለ ደግሞ በጣም ያስቸግራል። ጧት ጧት ግዴታ ከወገባቸው በታች መታጠብ አለባቸው። ለምን እበታቸው ላይ ሽንታቸው ላይ ምናምን ስለሚተኙ ያ ደግሞ ለጡታቸው በጣም ከባድ ነው። እኔ ምትክ ይኸው 20 ቀኗ ታማብኝ ገና ዛሬ ነው ትንሽ ለውጥ ያየሁባት። ወተት የለ ምን የለ ማለት ነው። እና በጣም risk ነው። እንደዚህ እንኳን ተጠንቅቄ እየሰራው እና እንትን አንድ የቻናሌ ተከታይ የት አካባቢ ነው ያለሽው? እንደዚህ አይነት ስራ መስራት በጣም እፈልጋለሁ ግን እፈራለሁ ብላ comment አድርጋልኝ ነበረ። ምንም ነገር የሚያስፈራ ነገር የለም። ዋና እኛ ከአረብ ሀገር ስንመጣ ገና ወደ ኢትዮጵያ ስናስብ ራሱ መስራት ያለብንን ነገር ቀደም ብለን ማሰብ አለብን። ቀደም ብለን አስበን ምንድን ነው መስራት ያለብን፣ ምንድን ነው እንትናችን field ኣችን ብለን የምንወደውን ነገር ውስጣችን ሁላችንም ልጅም ሆነን የምንመኘው ነገር ይኖረናል። ያንን ቁጭ ብለን አስበን አቅደን ነው ወደ ስራ መምጣት። እንደመጣችሁ አሁን አንቺ አብሶ እመጣለሁ ሀገር ልገባ እያሰብኩኝ ነው በቅርቡ ያልሽኝ ማለት ነው። እዛው ሆነሽ ፍራቻ ምንም አያስፈራም። ማንም ከእናቱ ሆድ ውስጥ ለምዶ የወጣ የለም እና በቃ እዛው ሆነሽ ሀሳብሽን አንድ አድርገሽ እንደመጣሽ ወዲያው ስራ፣ አይ ትንሽ ልረፍ፣ ከአንድ ወር በኋላ ስራ ጀምራለሁ፣ ከ2 ወር በኋላ ስራ ጀምራለሁ፣ no፣ በታምር መሆን የሌለበት ነገር ነው። ለምን እንደመጣሽ በአዲስ አይምሮ በአዲስ እንትን ወዲያው ስራሽ ላይ ነው። በቃ ወዲያው ነው ስራሽን መጀመር ያለብሽ። ቤተሰብ ምናምን ቆይ ትንሽ እዛ ለፍተሽ እዛ ምን ብለሽ ሳታርፊ ምናምን ይላሉ። መስማት የለብሽም። በቃ መስራት ያለብሽን አላማ አድርገሽ ቀጥታ ወደ ስራሽ ብቻ ማለፍ ያለብሽ። ለምን ብዙ እህቶቻችን ዛሬ እንጀምራለን ነገ እንጀምራለን ሲሉ ብራቸውን ጨርሰው መልሰው ወዴት ነው? ወደ አረብ ሀገር ነው። ያ ደግሞ መሆን የለበትም፣ በታምር መሆን የለበትም። ስለዚህ እዛ ሆነሽ አስበሽ አብሶ የክፍለ ሀገር ልጆች ከሆናችሁ በጣም አሪፍ ነው። እኛ ከተማ ላይ እንኳን እንደዚህ እንሰራለን። የአዲስ አበባ ልጆች ሆነን ስለ ግብርና ስለምን ስለምን እማናቀው ማለት ነው። አሁን እኔ ስለምንም ምንም የማውቀው ነገር የለም፣ ግን በቃ ይሄንን ስራ ስለምፈልገው ስለምወደው ነው ገና እንደመጣው ወደ ስራዬ የጀመርኩት። እኔ አሁን ከመጣው ስንት ትላንትና ሶስተኛ ወሬን ያስኩኝ ጀመርኩኝ ማለት ነው። እና በቃ መጣው ወዲያው ነው ስራ የጀመርኩት። እኔ በአስራ ምናምን ቀኔ ከብቶቼንም አስገብቻለሁ፣ ዶሮቼንም አስገብቻለሁ። በቃ ወር ሳይሞላኝ እኔ ስራ ጀምሬያለሁ። ስለዚህ ግዴታ እንደዛ ነው ማድረግ ያለባችሁ። ግድ ሳንቲም ሳይጠፋ ምን ሳይል፣ ሳንቲም ደግሞ ስር የለውም። ማውጣት ከጀመረ በአንዴ ነው እልም የሚለው። ስለዚህ ይሄን እመክርሻለሁ የኔ ውድ። ላግኝሽ ማየት ፈልጋለሁ ምላልሽው ምንም ችግር የለም። ስትመጪ እንትን ትይናለሽ፣ ታናግሪናለሽ፣ መተሽ ታያለሽ። ዋና የአንቺ ጥንካሬ የአንቺ ብርታት ነው። ዋና አንቺ ምን እፈልጋለሁ ምን መስራት አለብኝ ብለሽ እዛው ሆነሽ ነው መማከር ከራስሽ ጋር ያለው እላለው። አመሰግናለሁ። ለቻናል አዲስ የሆናችሁ subscribe እያረጋችሁ አበረታቱኝ። እንዲሁም የምታበረታቱኝ ከልብ አመሰግናለሁ የኔ ውዶች።